ሴት ልጅ እንባ መቼ ነው የሚያቆመው? ዛሬ እንግዲህ ሀይሚ በጣም ከፍቷት እያለቀሰች አዝና በጣም ነበር ያየናት። ሰላም ታዳስ እንዴት ናችሁ ቤተሰብ? እኔ እግዚአብሔር ይመስገን በያላችሁበት ሰላሙን ያብዛላችሁ። ሴት ልጅ ብዙ ጫና አለባት፣ ብዙም ኃላፊነት አለባት። እውነት ለመናገር ነገሮችን እንኳን ስታስብ አራቅ አርጋ ነው። ሌላው ሳይቀር አጠገቦቿ ላሉት ጓደኛሞች ሁላ ነው የምታስበው ሴት ልጅና ሀይሚ ብዙ ሀሳብ ያለባት ይመስለኛል፣ ኃላፊነትም ያለባት ይመስለኛል ሳስበው ማለት ነው። ነገር ግን ዛሬ ሀይሜን ሊጠይቃት በሄደ ሰዓት ሀሰንን ማየት አልፈልግም፣ ውጣልኝ፣ አይንህ ማየት አልፈልግም ስትለው ሀሰን ደግሞ አልወጣም፣ እንደዚህ አሞሽማ በጭራሽ ትችሽ አልወጣም አለኝ። እኔ ደስ ብሎኛል ሀሰን ይሄን ማለቱ። ሀይሜ ግን ውጣ አይንህም ማየት አልፈልግም ያለችው ቃል ደስ ባይለኝም ግን በህመማችሁ ጊዜ ሊጠይቃችሁ የመጣን ጓደኛ ምርጥ ጓደኛ ምርጥ ወንድም ነው። በደስታችሁ የነበረ ሰው በሀዘናችሁም ደግሞ አብሯችሁ ሲሆን በህመማችሁ በጣም ደስ ይላል። ሀይሜን ግን የዚህን ያህል ያስቀየማት ሲመስለኝ ሀሰን እርግጠኛ ባልሆንከው ነገር ብሩኬና እኔን አለያይተናል። እንደዛ ነው ሀይሚ ልታስተምር የፈለገችው ነገር ሰዎች እርግጠኛ ባልሆኑት ወሬ ላይ ሰዎችን ማለየት እንደሚችሉ ነው እኔ ተረዳሁት። ምክንያቱም ከዚህ በፊት የተናገረችው ንግግር አለ። Class ገባለው፣ ከ class ስወጣ ባለች ሰዓት ከብሩኬ ጋር እናሳልፋለን ጊዜ፣ የሴትም ጓደኛ የለኝም የወንድም ጓደኛ የለኝም ብሩኬ ብቻ ነው ብላለች። በምን ሰዓቷ ነው ታዲያ ከሌላ ወንድ ጋር ሌላ ፍቅረኛ ልትይዝ አትችልም። ሀይሚ እንደዛ አታደርገውም። ግን ሰዎችን ልታስተምር የፈለገችው ነገሩ እየከረረ ሄደ። ሲቀጥል ደግሞ ትናንት የሰራችው ማሂ ቪዲዮ በሀይሚ ቻናል ላይ የለበሰችው ልብስ አንድ ነው። ዛሬም ደግሞ በሀሰን የተለቀቀው ቪዲዮ ልብሳቸው አንድ ነው። ለምንድን ነው? በጣም የሚወዳችሁ በጣም የሚከብራችሁ audience አለ፣ አታስጨንቁ። በእርግጥ ሀይሚ በጣም ታሳዝናለች። እውነት ለመናገር መለየት ከባድ ነው።